በደንብ ስሙኝ። ከእምነት ጋር የሆነ መታዘዝ ወደሚለው ሀሳብ እንምጣ። እስራኤል መልእክቱን ይሰማሉ፣ ግን አያምኑ። ለምንድን ነው ሲባል እነሱ መጽሐፍትን በመመርመር የዘላለም ሕይወት እንዳለ ይመስላችኋል። መጽሐፍት እነዚህ ሁሉ ስለማን ነው የሚያወሩት? ስለ እኔ ነው የሚያወሩት አለ። እናንተ ወደ እኔ ልትመጡ አትወዱም አለ። አንድ ስለዚህ ብርሃኑ ስላልበራላቸው ሊያምኑ አልወደዱም። እንደውም አንድ ነገር ልንገራችሁ። ሉቃስ ወንጌል ምዕራፍ 24 ላይ አይታችሁ ከሆነ ሁለቱ የኤማሁስ መንገደኞች ይሄዳሉ አይደል? ደግ ሰው ነበረ፣ ያውቃሉ ደግነቱን እኮ። እንደ በኢየሩሳሌም እንደዚህ በጣም ጥሩ ሰው ነበር። የተራቡ የሚያበላ፣ ድሆችን የሚጠይቅ፣ የታመሙ የሚፈውስ፣ ክፍያ የማይጠይቅ፣ ፈውሶ ራሱ የሆነ ነገር ግዙኝ ለውጡኝ ምናምን የማይል፣ በቃ ይህን ያህል የፈውስ አምጡ የማይል ግን እየፈወሰ የሚሄድ ነበረ። እንደውም ደግ ነበረ እያሉ ነው የሚሄዱት አይደል? ሉቃስና ቀለዮጳ ይሄዱ ነበር። እና ሲመጣ ኢየሱስ ምንድን ነው እርስ በርሳችሁ እየጠወለጋችሁ፣ ጠውላጋ መንፈስ ከቤተ ክርስቲያን ይወጋ። አሜን። ጠውላጋ በኢየሱስ ስም ይነቀል። ቁጭ ብላችሁ ተማሩ። ይሁላችሁ ጠውላጋ መንፈስ ማለት ስለ ክርስቶስ እኮ እውቀቱ አለ፣ ደግ ነው፣ ለእኔ ሞቶልኛል ምናምን ማለት ግን enjoy ማድረግ የሚባል ነገር አለ። Life እየጠወለጉ ሰው Christ ን እያወራ ይጠወልጋል። በኢየሱስ ስም መለምለም ይሆንላችሁ። እንደ መጽሐፍ ሲናገር እኮ እውነተኛ ብርሃን ወደ ዓለም ምን ትል ነበር? ትመጣ ነበር አለ አይደለም? ሕይወትም የሰው ምንድን ናት አለ። አያችሁ፣ ይሄ ህይወት የሰው ብርሃን ነው ማለት ምን ማለት ነው ታውቃላችሁ? ጠውላጋው ሰው ኢየሱስ ሲገባበት ያበራል። ጎስቋላው ሰው ገሪባ ሰፈር የሚውለው ከሳምንት በኋላ ማለት ነው ኢየሱስን አግኝቶ ወዳጅ ምን ተገኘ ነው የሚሉት። ኢየሱስ ነው። አሜን። ገባ ውስጤ። አሜን። ህይወት ገብቷል። አሜን። ብርሃን ገብቷል። አሜን። አያችሁ፣ ህይወት የሰው ምንድን ናት አለ? ብርሃን ናት። በቃ አመዳም የሆነውን ሰው በሳምንት ውስጥ ለውጦ ያገኘዋል። አይታችሁ አሉ። እኔ ብዙ ሰዎች ይመሰክሩልኛል። ወደዚህ መጥተው እዚህ መጥቼ ጌታን ከተቀበልኩ በኋላ ህይወቴ ተለወጠ እና ሰዎች ሁሉ ምንድን ነው የተገኘው ይሉኛል። ምንም አይደለም፣ ኢየሱስ። አሜን። እሱ ብርሃን ነው። አሜን። እሱ ውስጥሽ ሲገባ ያ ጨምዳዳና ጎብዳዳ ፊት ቀና ይላል፣ ይለወጣል። አፍንጫ እኮ ተቀይሮ አይደለም፣ ሌላ አፍንጫ ሰልካካ ተገጥሞብሽ አይደለም። ውስጥሽ የገባው ብርሃን ነው። አሜን። እሱ ህይወት ይባላል። እሱ ክርስቶስ ይባላል። አሜን። ስሙ ይባረክ። እነዚህ ሰዎች ግን ክርስቶስን እያወሩ እየጠወለጉ ነው የሚሄዱት። ለምን ሲባል የሚያውቁት ላይ ወይም ውጫዊ የሆነውን ቃል፣ ሀተታውን፣ ታሪኩን፣ ዓመተ ምሕረቱን አይታችሁ ከሆነ አንዳንድ ሰው የዓመተ ምሕረት ችግር የለበትም። የደቂቃ የሰከንድ። አሁን አንዳንድ ሰው የሃይማኖት መርማሪ ብትጠይቁ ኢየሱስ ስንት ሰዓት ላይ ነው የሞተው ብትባሉ ኢየሱስ ከቀኑ 9 ሰዓት ከእንደዚህ ደቂቃ ከእንደዚህ ሰከንድ ከእንደዚህ ማይክሮ ሰከንድ ሊላችሁ ይችላል። በደንብ የሃይማኖት እንትን ታሪክ የሚያጠና ሰው ማለት ነው። ወይ ሰውዬ እኮ ህይወት ላይኖረው ይችላል። ጉዳዩ ዓመተ ምሕረት የማወቅ ምናምን አይደለም። ጉዳዩ ከብርሃኑ ጋር የመገናኘት ነው። አሜን፣ ስሙ ይባረክ። አንዳንዴ አይታችሁ ከሆነ ጫትም ሰዎች አሉ። መጽሐፍ ቅዱስ ጭብጥ ሲሰማ በአራት angle ነው የሚሰማው። እስራኤል እንዲህ አይነት ሰዎች ናቸው። እግዚአብሔር የፍርድ ቤት ስራ አይደለም የሚሰራው። ስሙ ይባረክ። ጠበቃ ታውቃላችሁ? አንድ እንደዚህ ጸሐፍት ፈሪሳውያን አይታችሁ ከሆነ ሰዱቃውያን የሚባሉ ታውቃላችሁ? ሲሰሙ ስለ ትንሣኤ ሙታን ሲጠይቁ ሆን ብለው ነው የሚጠይቁት። ምን ይሆን ትንሣኤ ሙታን አለ የለም ብለው ነው እንጂ የሚጠይቁት ስለ ትንሣኤ ሙታን ሰምተው ሊያምኑ አይደለም። ግልጽ ነው አይደል? እሺ ደግሞ ስለ ሰንበትም እንትን ሲል እስቲ ሰንበትን ይሽራል ወይስ ያከብራል ብለው ስለ ሰንበት ሊጠይቁትና ሊፈታተኑት ነው እንጂ የሚመጡት እነሱ እሱ እውነተኛ ሰንበት እንደሆነ አምነው እረፍት ሊሆንላቸው አይደለም የሚመጡት። ጸሐፍት ፈሪሳውያንም ስታዩ ሲመጡ እስቲ ከተጻፈው ያልፋል አያልፍም ብለው ነው እንጂ የሚመጡት የተጻፈውን አምነው ለመቀበል አይደለም የሚመጡት። እንዲህ አይነት ሰው አትሁን church ውስጥ ወዳጅ፣ እንዲህ አትሁን። ቃሉ ሲመጣ ይኸውልህ አንተ ጋር የሌለ መረዳት እኔ ጋር አለ፣ እኔ ጋር የሌለ አንቺ ጋር አለ። ስለዚህ እዚህ ጋር የምንተናነጽበት የማነጽና የመታነጽ ስፍራ ነው። አሜን። በቃ ይሄንን ነው ይዘን መሄድ ያለብን። እነዚህ ሰዎች የሚመጡ ግን የራሳቸውን angle ብቻ ይዘው ነው። አሁን አንዳንድ በጥብቅና ስራ ላይ የሚተዳደሩ ሰዎች ይሄ አሉ። ይሄ ራፖል ጸሐፊ የሚባሉ ነገር ጠምጣሚ ናቸው ማለት ነው። እኔ አያትም ይጽፋል፣ ድሮ አያትም ይጽፋል። የድሮ የደርግ ባለስልጣን ነበር እና አንድ idea ስታወሩ ቆይ ትንሽ ጠብቀን ይሉና ያስቀምጡሽና መክረው ነው ውሳኔ የሚሰጡሽ። በዚህ ብንሄድ ያስመታናል፣ እንዲህ ብናደርግ በፊት ሀገር በእንደዚህ ደግሞ ይግባኝ ብሎ ይመጣብኛል፣ ይግባኝ ይውጣኝ እያለ በቃ ጠምጥሞ አይሆንም ብሎ ይመጣል።
እንዲህ አይነት ሰዎች ናቸው ማለት ነው። እነዚህ መጀመሪያውኑም ሲመጡ ለማመን ሳይሆን ወይ ለማሳመን ነው ወይ ለመክሰስ ነው ወይ ላለማመን ወስነው ነው የመጡት። ስለዚህ እነዚህ ሰዎች ምን አላሉም? አልታዘዙም አለ። ከሰሙት ቃል ጋር ምን አላሉም? አልታዘዙም። ለሰሙት ቃል ምላሽ አልሰጡም አለ። ያልሰጡበት ምክንያት normally ሲመጡ እነሱም ምላሽ ለመስጠት ሳይሆን የመጡት ጥያቄ ሊጠይቁ ነው የመጡት፣ ሊፈትኑ ነው የመጡት። ልትፈትን አትምጣ። ኢየሱስ ያድናል። ከዛስ እምነት ከምንድን ነው አለ ጳውሎስ? ከመስማት፣ መስማትም በክርስቶስ ቃል ነው አለ። አሁን ስለዚህ ሁለት አሰማም ልንገራችሁ። ሎጎስ የሚባለውን ቃል ስትሰሙት ከላይ ዝም ብሎ ጠቅላላው የመጽሐፉ ሀተታ ነው። እዛ ውስጥ ደግሞ ምን የሚባል አለ? ሬማ የሚባል አለ። ከዛ ጳውሎስ እኮ እና እስራኤል ስላልሰሙ ነው ወይ ይላል። ሰምተዋል፣ ግን አላደመጡም። እንዴት ነው ያለ? ሰባኪው ሰብኳል። Okay፣ ሰባኪው ሰብኳል። ስብከት ስላለ ብቻ ሰው አያምንም። መስማት ሊኖር ይገባል። ግልጽ ነው አይደል? ስብከት ስላለ ብቻ ሰው አያምንም። ምን መኖር አለበት? መስማት። እምነት ከምንድን ነው? አያችሁ፣ መስማት ነው። እነዚህ ደግሞ እንዳይሰሙ ሀሳባቸው ምን ብሏል? ተይዟል፣ ታውሮባቸዋል። ስለዚህ የእግዚአብሔር ብርሃን ያስፈልጋል። እነዛ ሁለት ሰዎችን ስናወራ አሁን አይታችሁ ከሆነ ኢየሱስን ነው የሚያወሩት። ኢየሱስ ሲመጣ መካከላቸው አንተ ለኢየሩሳሌም እንግዳ ነህ እንዴ አሉት። ምንድን ነው ሲላቸው፣ አረ ነብይ ነበረ በመካከላችን፣ ደግ ሰው ነበር፣ የተራቡ የሚያበላ እንዲህ የሚያደርግ ነበረ። ግን እኮ እንደዚህ እንደዚህ አድርገው ሰቀሉት፣ ሞተ። ከዛ ቀን ሙሉ ሲሄዱ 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 ዋሉና ከዛ እንዲሆን ስለ ኢየሱስ ነው ሲያወሩ የቆዩት። ከዛ መሽቷልና ቀኑ ምን እደር ከእኛ ጋር ምን በል እደር አሉት። ከዛ ኢየሱስ ቆረሰና እራት ሲበሉ እንጀራን ቆርሶ ምን አላቸው? ሰጣቸው። ያኔ አይናቸው ምን አለ? ተከፈተ አለ። አይናቸው ተከፈተ። ከዛስ ምን ማለት ጀመሩ? አስተዋሉ ማ መሆኑን፣ እሱ ክርስቶስ። አሁን ከእናንተ ጋር ሳለሁ ብሏቸዋል እኮ፣ በመዝሙራት፣ በነቢያት፣ በመጽሐፍት ክርስቶስ እንደሚሞት ደግሞም እንደሚነሳ ደግሞም ወደ ክብሩ እንደሚገባ ተጽፎ አላያችሁም ወይ? በመጽሐፍት አለ። አይተዋል፣ ያውቁታል ማለት ነው። የሚያወሩትም ስላነበቡት ስለ ሕጉ መጽሐፍ፣ ስለ መዝሙራትና ስለ ነቢያት ነው፣ ስለተነገረለት ነገር ነው። ግን ክርስቶስ እሱ እንደሆነ አይገባቸውም ነበር። ለምን ሲባል ማስተዋላቸው ስለተያዘ። አሁን የሆነ ነገር ነግራችኋለሁ። ኢየሱስ ያድናል። ከዛሬ በኋላ እናንተ ላይ የማይገለጥ ነገር አይኖርም። እንዴት እንደምትሰሙ ነው የምነግራችሁ። እነዚህ ማስተዋላቸው ስለተያዘ ኢየሱስ ቆርሶ ሲሰጣቸው አይናቸው ተከፈተ። እንዴ ለካ ቅድም የሚቀጣጠልብን ሲያወራን የነበረው እሱ ራሱ ስለሆነ ነው እንዴ? አያችሁ። ከዛ ደቀ መዛሙርቱንም ስታዩ መጽሐፍ ከእሱ ጋር ሲማሩ 3 ዓመት ከ6 ወር ቆይተው ሰዎቹ አይናቸው አልተከፈተም። ኢየሱስ ከዛ ወደ ደብረ ዘይት ተራራ ይዟቸው ወጣና እፍ አለባቸው አለ የሚለው፣ በምድር የምታስሩ በሰማይ የታሰረ ይሆናል፣ ኃጢአታችሁን ይቅር ያላችሁ ይቅር ይባላሉ። ይሄን ካለ በኋላ እፍም አለባቸው። ከዛ መጽሐፍትን ያስተውሉ ዘንድ አይምሯቸው ምን አለ? አያችሁ፣ መጽሐፍትን ምን እስከዛን ሰዓት እኮ ማስተዋላቸው ተይዟል ማለት ነው። ሀሳባቸው ተይዟል ማለት ነው። ሀሳባቸው ክፍት አልነበረም ለእግዚአብሔር ብርሃን። በትክክል መረዳት የሚባል ነገር አልነበረም። እፍ ሲልባቸው ያስተውሉ ዘንድ አይምሯቸው ምን አለ? ከዛ በኋላ አይምሯቸው ተከፈተ። ስለዚህ እምነት ከምንድን ነው አለ? ከመስማት። መስማትስ በማን ቃል አለ? በክርስቶስ ቃል ነው አለ። አሁን ይህን ሁለት ነገር ልንገራችሁ። ሰባኪው ሲሰብክ፣ እኔ አሁን ስሰብካችሁ ለጆሮአችሁ ነው የምሰብከው። ግን ክርስቶስ ደግሞ በአንቺ ውስጥ ሆኖ ለውስጠኛው ጆሮሽ ይናገራል። ያ ነው የሰውን ሕይወት አቅጣጫ የሚቀይረው። ያ ነው ዘላለምህን የሚቀይረው። ሰባኪው ለጆሮ ነው የሚናገረው፣ ለውስጠኛው ለተፈጥሯዊ ማንነትሽ ነው የሚናገረው። ግንስ መስማትም በራሱ በክርስቶስ ነው እያለ ነው። አያችሁ፣ ሰው በሰው ተሰብኮ አይለወጥም። እኔ ውስጥ ሆኖ የሚሰብከው ኢየሱስ ነው። አንቺ ውስጥ ሆኖ የሚሰብከው ክርስቶስ ነው። አያ ሰው በሰው ተሰብኮ አይለወጥ። ጳውሎስ እያለ ያለው ምንድን ነው? መስማትም በእግዚአብሔር ቃል ነው ሲል ጆሮ ውስጠኛው ጆሮ ላይ ገብቶ የሚናገረው ራሱ ክርስቶስ ነው። ክብር ለስሙ ይሁን። ውስጠኛው ጆሮ ላይ ገብቶ የሚናገረው ማን ነው? ራሱ ክርስቶስ ነው። ከዚህ ነው እምነት የሚመጣው። ከዚህ ነው ብርሃን የሚለቀቀው። ከዚህ ነው ሕይወት የሚገኘው። እሺ፣ ስለዚህስ እኛ ምንድን ነው ማድረግ ያለብን? ከመታዘዝ ጋር መስማት። ይሄ ልንገራችሁ፣ ከመታዘዝ ጋር መስማት የሚለውን ሐሳብ ባጭሩ እንዲህ ልግለጥላችሁ፣ ምሳሌ ልስጣችሁ። እግዚአብሔር ታማኝ ነው። አሜን። ታምኑታላችሁ። ከመታዘዝ ጋር መስማት ማለት እግዚአብሔርን አምናችሁ፣ ይሄ ባዶ ወረቀት ነው አይደል? አሁን ባጭሩ ልነግራችሁ ስለፈለኩ ነው። እዚህ ስትመጡ እንዴት መሆን እንዳለባችሁ፣ የትም ስትሄዱ የእግዚአብሔርን ቃል ለመስማት ይሄ ወረቀት ባዶ ነው። ስለዚህ እዚህ ጋር ታመጡና እዚህ ወረቀት ላይ የፈለግከውን አይነት ውል ጻፍ አንተ፣ እግዚአብሔርን ማለት ነው። አያገባኝም እኔ። እኔ ግን የሚያገባኝ አንድ ነገር አለ። እዚህ ላይ የጻፍከውን ውል ሁሉ ተስማምቼ ልቀበል ከታች ፈርማለሁ፣ ባዶ ወረቀት ላይ ማለት ነው። ከዛ አንተ ባዶ ወረቀት ላይ ከፈረምክ በኋላ እግዚአብሔር ከላይ ውሉን ይጽፋል። Understand አደረጋችሁኛ? ጌታ ሆይ ስትመጣ አያችሁ፣ እስራኤል ያላመኑበትን ምክንያት ነገርኳችሁ። የመጡት ለጥያቄ፣ የመጡት ለፈተና፣ የመጡት የራሳቸውን መስማት የሚፈልገውን ለመስማት እንጂ ለመለወጥ አይደለም። አንተ ግን እንደዛ አይደለም ማድረግ ያለብህ። ከላይ ውሉን እሱ ይጻፍ፣ ስምምነቱን እሱ ይጻፍ። አንተ ምን ማድረግ ያለብህ? ከታች ፈርም። እሺ፣ አሜን። ስሙ ይባረክ። እስኪ ፈርማለሁ በሉ። ከታች ፈርሙ። እሺ፣ ኢየሱስ ያድናል። አንተ ከታች ስትፈርም ከላይ እግዚአብሔር የፈለገውን ይጻፍ። እንዲህ ነው በቃ። እዚህ ስትመጡ፣ የእግዚአብሔርን ቃል ለመማር ስትመጡ፣ ለማመን ስትመጡ፣ ጌታ ሆይ ምንም ተናገር ምንም፣ እኔ አምኜ ልቀበል ወስኛለሁ። ማመን ብቻ ሳይሆን ልታዘዝ ወስኛለሁ፣ ልሰማ ወስኛለሁ፣ እሺ ልል ወስኛለሁ ብለህ ስትፈርም ከታች እግዚአብሔር ያኔ የህይወት ቃል ያመጣል። ብርሃን ወደ አንተ ይለቃል። የሚለውጥ ቃል ወደ አንተ ይለቃል። አለበለዚያ መስማት የምትፈልገውን ብቻ ለመስማት ከሆነ፣ ላለመታዘዝ የምትሰማ ከሆነ፣ የምፈልገውን ወስዳለሁ ማልፈልገውን እተዋለሁ ብለህ ከሆነ የምትሰማው የእግዚአብሔርን ቃል ለውጥ አታመጣም። በሕይወትሽ ላይ ለውጥ አታመጪም። ከእምነት ጋር፣ ከመስማት ጋር፣ ከመታዘዝ ጋር የሆነ እምነት ነው በሕይወትሽ ላይ ለውጥ የሚያመጣው። ስሙ ይባረክ። ኢየሱስ ያድናል። ከመታዘዝ ጋር የሆነ መስማት፣ ኢየሱስ ጌታ ነው። ስለዚህ ማስተዋል ሊበዛልን ይገባል። ስሙ ይባረክ። ያኔ ነው ማስተዋል ከመታዘዝ ጋር፣ አድርግ የምትባሉትን ከማድረግ ጋር ስትሄዱ፣ ስትሰሙ የእግዚአብሔርን ቃል ያኔ ሌላ ብርሃን ይገለጣል፣ ሌላ አቅም ይጨመራል። ስሙ ይባረክ። ማነው ማርቆስ ወንጌል ምዕራፍ 6 አንብባችሁ ምዕራፍ 8 ላይም ስትመጡ የምታገኙት የሆነ ነገር ልንገራችሁና ባጭሩ እንጨርስ። ኢየሱስ ቀኑን ሙሉ ሲያስተምር ዋለና ሲመሽ ጌታ ሆይ ስለመሸ እንጀራ የሚበሉት ስለሌለ አለ ኢየሱስ። ማርቆስ 6 ላይ ቁጥር 36 ጀምሮ ስታነቡ እንዲሁ አልሰዳቸው፣ ምን ይበሉ ይብሉ አለ። ከዛ ቶሎ ቶሎ ልንገራችሁ። እንዴ በ2 ዲናር ገዝተን ለዚህ ሁሉ ኬት ይበቃል ምናምን ሲሉት ኢየሱስ እንዲህ አላቸው፣ ምንድን ነው ያለው እጃችሁ ላይ ሲላቸው አምስት እንጀራና ከዛስ ምን ሁለት አሳ ነው የሚገዛው እጃችን ላይ ያለው። በቃ እሺ በሱ ግዙና አምጡ አላቸው። አስቀመጡና ከዛ በኋላ ለሁሉም በየስፍራ አስቀመጠ ተራ በተራና በሉና ስንት ቅርጫት ተነሳ? 12 ቅርጫት ተነሳ። 12 ቅርጫት ከተነሳ በኋላ ያን 12 ቅርጫት የት አደረጉት? የት አደረጉት? ጠይቃችሁ ታውቃላችሁ? 12 ናቸው ሰዎች። 12 ቅርጫት 12ቱ ደቀ መዛሙርት ይዘው ነው የተነሱት። ከዛ ወዴት ሄዱ? ወደ ቤት አይደለም ይዘው ቀጥታ ወደ መርከብ ነው ይዟቸው የገባው። ምን ሊያደርጋቸው እንደሆነ ታውቃላችሁ? እምነትን እያለማመዳቸው ነው። አምስት እንጀራና ሁለት ዓሣ አበርክቶ አብልቶ ይሄን በታማኝነት ተወጥቷል። ኢየሱስ በብቃት ተወጥቷል። አሜን። ዛሬ ለህይወታችሁ አንድ ነገር ይዛችሁ ትሄዳላችሁ። ኢየሱስ ያድናል። ይዛችሁ ትሄዳላችሁ። አሜን። ከዛ ኢየሱስ እንዲህ አለ፣ ያዙ። ስንት ተረፈ? 12 ቅርጫት። እዛ ለምስክርነት እኮ ወንበር ስር አይታችኋል። መኪና ክፍለ ሀገር ስትሄዱ ወንበር ስር ይቀመጣል አይደል? ሻንጣ፣ እንደ ሻንጣ ወንበር ስር አስቀምጠውታል። ከዛስ በመርከብ እየተጓዙ ነው። ከዛ በመርከብ ሲጓዙ እሱ በባህር ላይ እየተራመደ መጣ። እነሱ ግን በመርከብ ውስጥ ይጨነቁ ነበር፣ ይፈሩ ነበር ይላል። ግን እኮ ለምስክርነት የሚሆን በየቅርጫት ይዟሉ። የኢየሱስን ኃይል ያዩበት፣ ኢየሱስ የሚበዛ ሕይወት፣ የሚያበዛ አቅም፣ የሚያድን አቅም፣ ያን ሁሉ ሕዝብ ምድረ በዳ ላይ እንዳያልቅ ያደረገ ብቃት ያለው ጌታ። እንቅልፍ ይዟችኋል እናንተ።
ትልቅ ነገር እኮ ነው የምነግራችሁ። ዛሬም እኮ አንተ ምድረ በዳ ላይ እንዳትቀር የሚያስቀር አቅም አለው እያልኩ ነው። ስሙ ይባረክ። ያን ምድረ በዳ ታስባለህ። አንተ ህይወት እኮ ምድረ በዳ ነው። አሁን ብትጠየቅ እያንዳንድ አካባቢ ላይ ዕዳ ያለበት አለ፣ በሽታ ያለበት አለ ምናምን። ይሄን ሁሉ ይችላል። ይሄን ሁሉ ይችላል። ህይወትሽን ማብዛት ይችላል። ነገርሽን ማብዛት ይችላል። ኢየሱስ ያድናል። ዝም ብለህ ትቀመጣለህ እንዴ? ለአንተ እኮ ነው የምነግረው፣ ለአንቺ ነው የምነግረው። ኢየሱስ ያድናል። አምስት እንጀራ በዛ ስል ጴጥሮስን አታስብ፣ ያንተም ነገር ይበዛል፣ ያንቺም ነገር ይበዛል። ሰው እንዴት ለመን ነው ነገሩ፣ ስለለመን ነው እኮ ነው አይደል? ኢየሱስ አምስት እንጀራ አባዛ ሲባል ምን አገባኝ እኔ እነ ጴጥሮስን ኧረ ያንተንም ያበዛል ነው እያልኩ ያለው። ኢየሱስ ያድናል። ያንቺንም ያበዛል ነው እያልኩ ያለው። ኢየሱስ 12 ዓመት ደም ሲፈሳት የነበረ ሴት ፈወሰ ሲባል ዝም ብሎ ይሰማል። ኧረ ያንተ 24 ዓመት ቢሆንም ያድናል። ያንቺ 25 ዓመት ቢሆንም ያድናል። እንዲህ ነው እያልን ያለ ነው። ብዙ ጊዜ እናገራለሁ። መጽሐፍ ቅዱስ ለነ ጴጥሮስ፣ ለነ ዮሐንስ፣ ለነ ማርቆስ፣ ለእስራኤል ብቻ አታንብቡ፣ ለራሳችሁም አንብቡ። አሜን። እንዴ የሞተውን አስነሳ ሲባል ያንተም የሞተ ነገር ያስነሳል። አንተንም ከሞት ማስነሳት ይችላል። ለአንቺም ሕይወትን ማብዛት ይችላል። ለአንተም እድሜን መቀጠል ይችላል። ስሙ ይባረክ። እነዚህ ሰዎች የማብዛቱን ኃይል አይተዋል፣ ቀምሰዋል። ተአምራቱን ድንቁን ቀምሰዋል፣ አይተውታል። ግን እግራቸው ስር ለምስክርነት የሚሆን እግራቸው ስር አስቀምጠው አያምኑም። የኢየሱስን ኃይል አያምኑም። ከኢየሱስ እንዲህ አላቸው፣ ከዚህ እንዴ እናንተ እምነት የጎደላችኋል አታስተውሉም እንዲህ አላቸው። አታስተውሉም? አምስቱን እንጀራ ለስንት ሰው እንዳባዛውና እንዳበላው አላቸው። ሁለቱን ዓሣስ ለስንት ሰው እንዳባዛውና እንዳበላው አታምኑም እንዲህ አላቸው። ዛሬ አንድ ነገር ልንገራችሁ። ትላንትን ያሻገረሽ ኢየሱስ፣ አምናን ያሻገረ ኢየሱስ፣ ከወጥመድ ያስመለጠሽ ኢየሱስ፣ ከጠላት ፍላጻ ያስመለጠ ኢየሱስ ዛሬም ከከበበ ከበባ ያስመልጣል። ዛሬም ከያዛችሁ ነገር ያስመልጣችኋል። ዛሬም ያነሰውን ነገራችሁን ያበዛል። ኢየሱስ ያድናል። ስሙ ይባረክ። ትላንትም በአንተ ብርታት አይደለም የተሻገርከው፣ በሱ ነው። ዛሬም በሱ ነው። ትላንትም በአንተ ካልተሻገርክ ዛሬ ላይ ለምን ትጨነቃለህ? አንተ ብቻ በዕለቱ ላይ አድርግ የሚልን አድርግ። ተራመድ ሲል ተራመድ፣ በመርከብ ተሻገር ሲል ተሻገር። ምን አገባህ አንተ? እኛ የማያገባን ውስጥ አትግባ። እስኪ አትግባ በለው። የማያገባ ውስጥ አትግባ በለው። ኢየሱስ ክርስቶስ ያድናል። ስለዚህ ለምስክርነት የሚሆን 12 ቅርጫት መሶብ ይዘው ሰዎቹ በትንሽ ነፋስ እንትን ይላሉ። አታስተውሉም እንዴ አላቸው። እንዴት እንዳበዛሁት አታዩም እንዴ አለ። ያን ኢየሱስ ያድናል። ስሚ፣ 5000 ሰው ያን እንጀራ አብልቶ ያን ሁሉ ቅርጫት አትርፎ ኢየሱስ በባህር ሊያሰጥም ይመስላል እንዴ አንተን ያዳነ? አንቺን ያዳነሽ እንደው ከንቱ ሆነሽ እንድትቀሪ ይመስልሻል እንዴ? አንቺን ሕይወትሽ እንዲበዛ ወደ አንቺ የመጣው ኢየሱስ በሆነ በተራ አሟሟት እንድትሞት ይመስላል እንዴ? አይደለም። አሜን። እነዛን ሕዝብ እንጀራ የመገበው ወስዶ በባህር ሊያሰጥም አይደለም። ወስዶ ባህር ሊጥላቸው አይደለም። እስኪ ሊያሻግር ነው በሉ፣ ሊያሻግር ነው በሉ። ኢየሱስ ያድናል። ስለዚህ አንተም ዛሬ በሕይወትሽ ውስጥ ማለት ነው ትናንትናን ያሻገረሽ ዛሬ እንድትበይ አይደለም። ዛሬ ምድረ በዳ ላይ እንድትቀሪ አይደለም። ዛሬ ውሃ እንዲያሰጥምሽ አይደለም። ዛሬ አንቺ በደዌ እንድትማቅቂ አይደለም። ኢየሱስ ያድናል። እንዲሁ አይደለም በለው አጠገብ ያለው። እንዴ ትናንትና የረዳህማ አንተን በተራ አሟሟት ሊገልህ አይደለም። ሬሳ እስካይገኝ አስከሬን እስካይገኝ አሟሟቴን እንኳን አሳምሮ ብለው እንዳይጸልዩ። እንዴ ሰው ከጠገበ በኋላ እኮ አሟሟቴን አሳምሮ አይልም። ሰው ከጠገበ በኋላ ዓለማዊ ከሆነ ሊደባደብ ነው፣ መንፈሳዊ ከሆነ ሊያመሰግን ነው የሚነሳው አይደል? አሟሟቴን እንኳን አሳምሮ ብለው እንዳይጸልዩ ወስዶ ባህር ሊያጠፋ አይደለም፣ ሊያሻግር ነው። አሜን። ትላንት የመገበሽ ዛሬ ሊያጠፋሽ አይደለም። አሜን። ትላንት የፈወሰሽ ዛሬ የሆነ ቦታ ላይ ሊገልሽ አይደለም። አሜን። ማዳኑን እንድትናገሪ ነው። በጎነቱን እንድትናገሪ ነው። ቸርነቱን እንድትናገሪ ነው። ፍቅሩን እንድትናገሪ ነው። ምሕረቱን እንድትናገር ነው። ስሙ ይባረክ። እንዲህ ነው በቃ ኢየሱስ ያለው፣ እናንተ አታስተውሉም እንዲህ አለ። እና ያን እንጀራ አብዝቼ፣ ያን እንጀራ አብዝቼ አብልቼ አለ፣ በባህር እንድትጠፉ አይደለም አለ፣ በውሃ እንድትሰጥሙ ዓላማዬ አይደለም አለ። ኢየሱስ ያድናል። ትላንት የረዳሽ ጌታ ዛሬ ከንቱ እንድትሆኝ አይደለም። ትላንት ያሻገረ ጌታ ዛሬ ምድረ በዳ ላይ እንድትቀር አይደለም።
አላቸው። ከዛ ሁለቱን እንጀራ አላቸው። የነገራቸው ለምንድን ነው ታውቃላችሁ? ለምስክርነት የሚሆን ነገር እግራችሁ ስር አለ እኮ ነው። ማመን ቢበቃችሁ፣ ማመን ብትችሉ፣ እናንተ ማስተዋል ቢኖራችሁ ለምስክርነት የሚሆን እያንዳንዳችሁ ቤት አለ። አሁን እያንዳንዳችሁ ቤት ለምስክርነት የሚሆን ነገር አለ። እግሮቻችሁ ስር ለምስክርነት የሚሆን ነገር አለ። ማድጋችሁ ላይ ለምስክርነት የሚሆን ነገር አለ። ጤናችሁ ላይ ለምስክርነት የሚሆን ነገር አለ። ያን ማስተዋል ነው የያዘው። በኢየሱስም ማስተዋል ይመለስላችሁ፣ ማስተዋል ይብዛላችሁ። ስንቴ እንዳስመለጣችሁ፣ ስንቴ እንዳተረፋችሁ፣ ስንቴ እንዳሻገራችሁ ብዙ ምስክርነት አለ። ግን ያን እንዳታስተውሉ ያዘ። ከተደረገላችሁ ነገር ይልቅ የሌላችሁ እንድታዩ አደረጋችሁ። ፊት ለፊት የለም። ትላንትንም አስታውሰው እንዴት እንዳሻገረ፣ ትላንትንም አስታውሾ እንዴት እንደረዳሽ፣ ትላንትናን አስታውሰው ከጠላቶች እንዴት እንዳስመለጠ። ስሙ ይባረክ። ታዲያ ትላንት ያስመለጠ ጌታ ዛሬ እጁ አጠረች? ማዳኑ አጠረች? አላጠረችም። ኢየሱስ ያድናል። እስኪ አላጠረም በሉ፣ አይጥለንም በሉ፣ አይተወንም በሉ፣ እስከ ፍጻሜ ያስኬደናል በሉ። ኢየሱስ ያድናል። ስሙ ይባረክ። እንዲሁ አይደለም። ምስክርነት የሚሆን ብዙ ነገር እግራችሁ ስር አለ አለ። ከዛ እሱን አለፈ። በጣም ልንገራችሁ። ከዛ ሄዱ። አሁንም ይሄን ነግሯቸዋል እኮ ማስተዋል። ሌላው እልፍ እንዳሉ እዛው ማርቆስ 8 ላይ እንዲህ አሉ። ፈሪሳውያን መጡና የሆነ ጥያቄ ሊጠይቁት ደቀ መዛሙርቱ ስር ስር ምናምን ሲሉ ኢየሱስ አስቀድሞ ደቀ መዛሙርቱ እንዲህ አለ፣ ከፈሪሳውያን እርሾ ምን በሉ ተጠበቁ አላቸው። በደንብ ስሙ። መጀመሪያ እንጀራ እንደዘነጉ አስታወሱ እርስ በርሳቸው። አንድ እንጀራ ነበረቻቸው። ማርቆስ 8 ናቦ ስንት እንጀራ? አንድ እንጀራ ነበረቻቸው። ስንት ናቸው? 12 ናቸው። አንድ ለ12 ማብዛት ነው የሚቀለው? አምስት ለ5000? አንድ ለ12 ማብዛት ቀላል ነው። ጉዳዩ የማስተዋልና የመታዘዝ ነው። ጉዳዩ የመስማትና የማመን ጉዳይ ነው እንጂ ቀላሉ ነገር አንድ እንጀራ ለአምስትም እኮ ይበላል፣ ባይባዛም ይበላል። አንዳንዴ ይጎርሳል። አሁን በእኔና በአማኒ ከሆነ አምስት አምስት። ኢየሱስ ያድናል እ ግን ይቀመሳል አይደለ? ከዛ ወይኔ አንድ እንጀራ እኮ ነው ያለን ይላሉ እኮ፣ ረስተውታል። ያን ይውላችሁ አንድ እኮ ነው ያለን ይላሉ። ከዛ ኢየሱስ ገባና እንዳያበላሿቸው ከሰዱቃውያንና ከፈሪሳውያን እርሾ ምን በሉ እንዲህ ይሄው አላልንም አሉ። ከዛ ከመካከል አላልንም እንጀራ አልያዝንማ አልያዝንም እንጀራ አሉ። ይኸውላችሁ እንጀራ ስላልያዝን ነው እንዲህ ያለን፣ ከእርሾ ተጠበቁ ያለን አሉ። ከዛ ኢየሱስ ሰማ፣ እንዲህ አላቸው፣ እናንተ ማስተዋላችሁ የተያዘ አላቸው። አላያችሁም እንዴ አላቸው። አምስት እንጀራ ሳበዛ አላያችሁም እንዴ? አሁን አያችሁ፣ እንጀራውን ከመርከብ ጋር ምን አያያዘው? እንጀራውን ከሰዱቃውያንና ከፈሪሳውያን እርሾ ጋር ምን አያያዘው? አያችሁ፣ ብዙ ተደርጎለት ሰው ማስተዋል ያቅተዋል። ማስተዋል ሲያቅተው ደግሞ መታዘዝ የሚባል ነገር ያቅተዋል። መታዘዝ ከሌለ ደግሞ በሕይወታችሁ ላይ ለውጥ አታመጡም። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3፣ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ ምን አይደለም አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። የሰውንም ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እንላለን? እናፈርሳለን ይልና ለክርስቶስም ለመታዘዝ አይምሮን ሁሉ ምን እንላለን? እስኪ እንማርካለን በሉ። ከዛ በኋላ እንዲህ ይላል መጽሐፍ ቅዱስ ሲናገር፣ መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ምን ብለናል? ይሄን ስሙኝ፣ አያችሁ፣ በቃ ባጭሩ መታዘዛችሁን በተፈጸመች ጊዜ አለመታዘዝን ምን ልንበቀል ምን ማለት ነው ሲባል እስከ ዛሬ አንቺን ሲይዝሽ ሲገዛሽ የነበረው ነገር የምትበቀዩ በመታዘዝ ነው። ድሮ ድሮ የእግዚአብሔር ቃል ተነግሮ የማታደርገውን ነገር ዛሬ ደግሞ በማድረግ ትበቀለዋለህ። እንዳታደርገው ያደረገ የዚህ ዓለም አምላክ ሀሳብን አሳውሮ ነው። ምን አሳውሮ ነው? ሀሳባቸውን ምን አለ ነው የሚለው? አሳወረ። እየሰሙ እንዳይሰሙ፣ እየሰሙ እንዳይታዘዙ፣ እየሰሙ እንዳያምኑ፣ እያዩ እንዳያዩ ያደረጋቸው ክፉ ነው። ስለዚህ እየሰማህ የእግዚአብሔርን ቃል እንዳትታዘዝ ያደረገህን፣ እያየህ የእግዚአብሔርን ቃል እንዳትተገብር ያደረገህን አሁን ደግሞ በማድረግ ትበቀለዋለህ።
በማድረግ በመስራት ትበቀይዋለሽ። ስሙ ይባረክ። ስለዚህ አለመታዘዝን በምን? በመታዘዝ። አየህ፣ ድሮ ትዘፍን ከነበር አሁን በመዘመር ትበቀለዋለህ። አሁን ባለመዝፈን ትበቀለዋለህ። ይሄ ሁሉ ግን ስትሰማ ጌታ ሆይ ዘፋኝ ሆነ ከሆነ ዛሬ የፈለግከውን ተናገረኝ፣ እኔ እሺ ብዬ ልቀበል ፍቃደኛ ነኝ። ተው የምትለኝን ለመተው፣ አድርግ የምትለኝን ለማድረግ ፍቃደኛ ነኝ ብለህ ና መጀመሪያ ለመታዘዝ ወስነህ፣ ለማመን ወስነህ፣ ለመስማት ወስነሽ ከመጣሽ እግዚአብሔር ተው የሚልህን ነገር እሱ ሲጽፍ ትተዋል። ስሙ ይባላል። እምነት ደግሞ ይሰጥሃል። አንተ ለማመንና ለመታዘዝ ወስነህ ለመስማት ከመጣ እምነት ከማን ነው የሚሰጠው ብያችኋል። አያችሁ። ስለዚህ የምትወጡበት ብቃት ከእግዚአብሔር ይሰጣችኋል። ነገሩን የምትፈጽሙበት ኃይልና አቅም ከማን? ከእግዚአብሔር ይሰጣችኋል። ስሙ ይባረክ። ስለዚህ አያችሁ ከመታዘዝ ጋር መስማት አለብን። አሜን። በመታዘዝ ነው አለመታዘዝን የምትበቀሉት። እስከ ዛሬ ያደረጋችኋቸው ከንቱ ልምምዶች፣ እግዚአብሔር ያልከበራቸው የህይወታችሁ ልምምዶችን የምትበቀሉት ዛሬ የእግዚአብሔር ቃል አድርጉ የሚላችሁን በማድረግ፣ አታድርጉ የሚላችሁን ባለማድረግ ነው። አሜን። ኢየሱስ ክርስቶስ ያድናል። ከመታዘዝ ጋር የሆነ መስማትን የተቀበለ ሰው እርግጠኛ ነኝ በህይወት እየበዛ ይሄዳል፣ እየገዛ ይሄዳል፣ እየበዛ ይሄዳል፣ እየገዛ ይሄዳል። በቢሮ ተጽዕኖ ያመጣል። በስራ ቦታ ተጽዕኖ ያመጣል። በቢሮ በትምህርት ቤት ተጽዕኖ ያመጣል። አካባቢ ላይ ተጽዕኖ ያመጣል። ማህበረሰብ ላይ ተጽዕኖ ያመጣል። ኢየሱስ ያድናል። Revival ማለት ኮንፈረንስ ማለት አይደለም። የህይወት ለውጥ አካባቢዎች ላይ ኢየሱስ ያድናል። የህይወት ለውጥ በቢሮ፣ የህይወት ለውጥ በቤተሰብ ውስጥ፣ የህይወት ለውጥ በአካባቢ ላይ ማምጣት ማለት ነው። ተጽዕኖ መፍጠር በእያንዳንዱ እንቅስቃሴ ማለት እንጂ revival ማለት 40 ሚሊዮን ሰው አንድ ኮንፈረንስ ላይ ተሰበሰበ ማለት አይደለም። Revival ማለት ልሳን ማለትም አይደለም። እሺ፣ በደንብ ስሙ። Revival ማለት ትክክለኛ የህይወት ለውጥ ማምጣት ነው። ትክክለኛ የህይወት ዘይቤ ማምጣት ማለት ነው። ስሙ ይባረክ። ይሄ ደግሞ የሚሆነው የእግዚአብሔርን ቃል በመስማት፣ አሜን፣ በማስተዋል፣ መስማታችን ደግሞ ለመታዘዝ ሲሆን፣ አሜን። ፐ ለመባል አትስማ የእግዚአብሔርን ፐ ለመባልም አትስበክ የእግዚአብሔርን ቃል። ግን ጌታ ሆይ ቃልህን እንታዘዝ እርዳኝ፣ ለቃልህ እሺ እንል። አሜን። እሺ ብትሉ ምን ይባላል? በረከትን። እምቢ ብትሉስ ሰይፍ። ምንም ይኸውላችሁ አዲስ ብሉይ ኪዳን ላይ ነው ያለው ብላችሁ እንዳትሸወዱ። ምክንያቱም ከእግዚአብሔር ቃል ውጭ ለሚሄድ ሰው ከእግዚአብሔር ቃል ውጭ የሆነ ዓለም ነው የሚያገኘው። ከቃሉ ውጭ ስትንቀሳቀስ ከቃሉ ውጭ የሆነ ዓለም ነው የሚያገኘው። ከእግዚአብሔር presence ውጭ፣ ከመንፈሳዊ ዓለም እንቅስቃሴ ውጭ ስትንቀሳቀስ የ demon ዓለም ነው የሚያገኘው። ስለዚህ በጣም ማስተዋል አለብን። እሺ ብትሉ ምን ትበላላችሁ? በረከት። እምቢ ብትሉስ የምድርን ነው ያለው እኮ፣ የሰማይን አይደለም ያለው። እዚሁ ምድር ላይ በረከት ትበላለህ። አሜን። ብዙዎች ይገዙልሻል። አሜን። ሰላምሽ እንደ ብዙ ወንዝ ይሆናል። አሜን። እረፍት ይሆንልሻል። አሜን። ደስታ ይሆንልሻል። አሜን። ጥቂት ዘርተሽ ብዙ ታጭጃለሽ። አሜን። ኢየሱስ ያድናል። ስለዚህ ከመታዘዝ ጋር የሆነ መስማት ይሆንላችሁ። የእግዚአብሔር ቃል ስትሰሙ ለመታዘዝ፣ የእግዚአብሔር ቃል ስትሰሙ ለመስማት፣ እሺ ብሎ ለመታዘዝ ወስኖ ከሰማችሁ እርግጠኛ ነኝ ሕይወታችሁ ከክብር ወደ ክብር፣ ከኃይል ወደ ኃይል ይሆናል። በጌታ በኢየሱስ ስም እንደዚህ ይሆንላችሁ። አባቶ እስኪ እንዲህ እንድናውጅ እስቲ ቆመን፣ እሺ፣ ስሙ ይባረክ። ኢየሱስ ያድናል። እስቲ እንዲህ እጃችሁን ከፍ አድርጉና እግዚአብሔር ሆይ በሉ፣ በሕይወቴ ዘመን ሁሉ በሉ፣ አንተ ለምትለኝ ለቃልህ እንድታዘዝ ጸጋህ ይብዛልኝ፣ አቅም ይጨመርልኝ፣ ኃይል ይጨመርልኝ፣ ማስተዋል ይብዛልኝ፣ ጥበብ ይብዛልኝ። እግዚአብሔር አምላክ ሆይ ዘመኔ የብርሃን እንዲሆን፣ የመገለጥ እንዲሆን፣ የከፍታ እንዲሆን ለቃልህ የምታዘዝበት መንፈስ፣ የእሽታ መንፈስ ይብዛልኝ። በእሽታ መንፈስ ደግፈኝ። ለቃልህ ታማኝ እንድሆን፣ አለመታዘዝን በመታዘዝ እንድበቀል እርዳኝ በሉ። ድሮ የማደርገውን ነውር አሁን ግን በቃል መሰረት ባለማድረግ፣ ባለመፈጸም፣ ለቃል በመታዘዝ ቃልህን በማድረግ እንድበቀለው ጸጋ ይርዳኝ። ጸጋህን በሉ፣ ጥበብህን በሉ፣ በአእምሮ ሁሉ በሉ፣ አብዛልኝ በሉ፣ ማስተዋል ይብዛልኝ በሉ። በኢየሱስም ይብዛላችሁ።
በኢየሱስ ስም ይብዛላችሁ። ማስተዋል ይብዛላችሁ። የተደረገላችሁን እያያችሁ ማመስገን ይሆንላችሁ። ማመስገን ይሆንላችሁ። ማመስገን ይሆንላችሁ። ማመስገን ይሆንላችሁ። ማመስገን ይሆንላችሁ። ማመስገን ይሆንላችሁ። በኢየሱስ ስም ማጉረምረም ይብቃ። የማጉረምረም ህይወት ይብቃ። የስጋት ህይወት ይብቃ። የጭንቀት ህይወት ይብቃ። ኢየሱስ ትላንት ያሻገረው ዛሬ ምድረ በዳ ላይ ሊጥልሽ አይደለም። ትላንትናን የረዳሽ ዛሬ ሊተውሽ አይደለም። ትላንትን ያሳየሽ በሊባል አይደለም። እስከ ፍጻሜ ይዞሽ ሊሄድ ማቾኮ ፖሮጎሎቦስ ሬፓናማ ዶጎሮሎቦስ አኒማጊላባስ ዤኬሬሞዶሎቦሳ ሬኬሬቤዜሬቤሳ። እስኪ መሻገር ሆኖልኛል በሉ። ማለፍ ሆኖልኛል በሉ። ማለፍ ሆኖልኛል በሉ። በኢየሱስ ስም እንደዚህ ሆኖባችኋል። ከእንግዲህ በኋላ ጠላት ጉድለትሽን እያሳየ፣ ባዶነትሽን እያሳየ፣ የሌለሽን እያሳየ አይምሮሽን አይከስም። በኢየሱስም ኢየሱስ አለ፣ ኢየሱስ አለ። እሱ ካለ ሁሉ አለ።